ከሀገር ውስጥ፣ ከአፍሪካ እንደዚሁም ከዓለም አቀፍ የተገኙ ስፖርት ጉዳዮችን እያነሳ እንደተለመደው ከአድማጮቻችን ጋር እስከ 1 ሰዓት ከ30 መዳረሻ ድረስ ቆይታ እናደርጋለን። ከምንመለከታቸው ጉዳዮች መካከል የተወሰኑትን አሁን አስተዋውቅና ቀጣይ ላይ ሰፋ አድርገን መረጃዎቹ እናነሳለን። የኢትዮጵያ ብሔራዊ ቡድን ለ30 ተጫዋቾች ጥሪ ማድረጉ ታውቋል። ይህንን ጉዳይ እንመለከታለን። የትኞቹ ተጫዋቾች ተመረጡ የሚለውንም ጉዳይ እንመለከታለን። በሰፊው የምንመለከተው የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ የመልስ ጨዋታዎች ተደርገው ነበረ። ማንቸስተር ዩናይትድ እና አያክስ አምስተርዳም ከውድድሩ ተሰናብተዋል። ይህ ማለት ደግሞ አትሌቲኮ ማድሪድ እና ቤንፊካ ወደ ሩብ ፍጻሜ መግባታቸው ተረጋግጧል። ትናንት ማንቸስተር ዩናይትድ ኦልድትራፎርድ ላይ በአትሌቲኮ ማድሪድ 1-0 በሆነ ውጤት ተሸንፈዋል። በዮሃን ክራይፍ አሬና በሜዳው ቤንፊካን የገጠመው አያክስ አምስተርዳምም እንደዚሁ ልክ እንደ ማንቸስተር ዩናይትድ ሁሉ በሜዳው ሽንፈት ደርሶበት ከውድድሩ ውጪ ሆኗል። እነዚህን ጨዋታዎች እንመለከታለን። ዛሬ የሚደረጉ ጨዋታዎች አሉ። ፒየር ሞሮ ስቴዲየም ላይ ቼልሲ ከሊል የሚያደርጉት ጨዋታ ይጠበቃል። ከዚህ ውጪ ዩቬንቱስ አሊያንዝ ስቴዲየም ላይ ከቪያሪያል የሚያደርጉት ጨዋታ በተመሳሳይ 5 ሰዓት ሲል የሚጀምሩ ጨዋታዎች ናቸው። እነዚህ እንመለከታለን። በእንግሊዝ ፕሪሚየር ሊግ ዛሬ የሚጠበቅ ጨዋታ አለ። አርሰናልን ከሊቨርፑል ምሽት 5 ሰዓት ከሩብ የሚያገናኘው ጨዋታ ነው። የሊቨርፑል የዋንጫ ወይም ወደ ዋንጫ ፉክክሩ በደንብ የሚጠጋበትና አሁንም በዋንጫ ፉክክር ውስጥ አለ። ነገር ግን ማንቸስተር ሲቲ ላይ ተጽዕኖ ማሳደር የሚችልበት ጨዋታ ነው። የዛሬውን ጨዋታ የሚያሸንፍ ከሆነ ሊቨርፑል በቀጣይ የሚኖሩትን 10 ጨዋታዎች በሙሉ የሚያሸንፍ ከሆነ ዋንጫውን ማንሳት ይችላል። ስለዚህ ዛሬ የሚደረገው ጨዋታ ይጠበቃል። አርሰናልስ ደግሞ በአሰልጣኝ ሚኬል አርቴታ ስር መሻሻልን አሳይቷል የተባለው ቡድን ልክ እንደ ሊቨርፑል፣ እንደ ማንቸስተር ሲቲ አይነት ትልልቅ ተጫዋቾችን ሲገጥም ምን አይነት ብቃት ይኖረዋል የሚለውን ጉዳይ የምንመለከትበት ትልቅ አጋጣሚ ነው። ይሄ ጨዋታ ዛሬ ይጠበቃል። በጀርመን ቡንደስሊጋ 25ኛ ሳምንት ላይ ሳይደረግ የነበረው ወይም ሳይደረግ የቀረው የማይንዝ 05 እና የቦሩሲያ ዶርትሙንድ ጨዋታ ዛሬ ምሽት ላይ ይደረጋል። ይህንን ጉዳይ እናነሳለን። ሞሐመድ ሳላህ የደጋፊዎች የየካቲት ወር የፕሪሚየር ሊጉ ምርጥ ተጫዋች ተብሎ ተመርጧል። ባርሰሎና ከ1957 እንደ አውሮፓውያን አቆጣጠር በኋላ የሜዳ ስያሜውን በተወሰነ ደረጃ እንደቀየረ ተገልጿል። አሁን ተግባራዊ አይደረግም። ከቀጣይ የውድድር ዓመት ጀምሮ ነው የሚታወቀው። ካምፕ ኑ የሚባለው የስቴዲየም ስያሜው ከዚህ በኋላ ስፖቲፋይ ካምፕ ኑ እየተባለ እንደሚጠራ ተረጋግጧል። እነዚህን ጉዳዮች እናነሳለን። ሌሎች መረጃዎችም ይኖሩናል። አሰልጣኝ ሚኬል አርቴታ በፓሪስ ሴን ዠርመን እየተፈለገ ነው የሚል ዜናም ወጥቷል። ከቼልሲ ጋር በተያያዘ ከሚድልስብራ የሚደረገው በመጪው ቅዳሜ በሩብ ፍጻሜ የሚከናወነው የኤፍኤ ካፕ ጨዋታ ደጋፊዎች ስቴዲየም መግባት የለባቸው የሚል ጥያቄ አቅርቦ ነበረ። ነገር ግን ይህ ጥያቄ በእንግሊዝ እግር ኳስ ማህበር ተቀባይነት አላገኘም። ቼልሲም ይህንን ጥያቄ እንዳነሳና ወይም ይሄ ጥያቄ ከዚህ በኋላ እንደማያነሳው ቡድኑ አረጋግጧል። ይህንን ጉዳይ እናነሳለን። ቼልሲ ዛሬ የሚያደርገው የአውሮፓ ቻምፒየንስ ሊግ የመልስ ጨዋታ በሩሲያ እንደሚታይ ተረጋግጧል። ለእንግሊዞች እንደዚሁም ለአውሮፓ ህብረት ብዙ ደስ የሚያሰኝ ጉዳይ አይደለም። ነገር ግን የሩሲያው ፕሬዚዳንት ቭላዲሚር ፑቲን ጨዋታው በቀጥታ እንዲተላለፍ ትዕዛዝ ሰጥተዋል ተብሏል። ይህንንም ጉዳይ እንመለከታለን። ትናንት የነበሩ ጨዋታዎች፣ ዛሬ የሚጠበቁ መርሃ ግብሮች ላይ አድማጮቻችን ሀሳብ፣ አስተያየት፣ ጥያቄ ቢያደርሱን፣ በአጠቃላይ ደግሞ ስፖርት ነክ የሆኑ ጥያቄዎችን ቢያደርሱን እንደ አለን ሰዓት የእነሱንም አስተያየት እንመለከታለን። ከሀገር ውስጥ ጉዳዮች እንነሳ። የኢትዮጵያ ብሔራዊ ቡድን ለ30 ተጫዋቾች ጥሪ ማድረጉ ታውቋል። ዋሊያዎቹ ከኮሞሮስ ብሔራዊ ቡድን ጋር ላለባቸው የአቋም መለኪያ ጨዋታ ነው ለ30 ተጫዋቾች ጥሪ የቀረበላቸው። ጥሪ ከተደረገላቸው ተጫዋቾች ወይም መካከል የቡድኑ አምበል ጌታነህ ከበደ አለመካተቱ ታውቋል። ፋሲል ከነማ አምስት ተጫዋቾችን በማስመረጥ ቀዳሚው እንደሆነ ተገልጿል። ኢትዮጵያ ቡና እንደዚሁም ቅዱስ ጊዮርጊስ ደግሞ ሶስት ሶስት ተጫዋቾችን እያንዳንዳቸው አስመርጠዋል። ለግብፁ ኤልጎና የሚጫወተው ሽመልስ በቀለም ከሀገር ውጭ የተመረጠ ብቸኛው ተጫዋች ሆኗል። ብሔራዊ ቡድኑ ከ10 ቀናት በኋላ ነው ወደ ኮሞሮስ በማቅናት የአቋም መለኪያ ጨዋታውን የሚያደርገው። ጥሪ የተደረገላቸው ተጫዋቾች ከሐሙስ መጋቢት 8 ጀምሮ በጁፒተር ሆቴል ማረፊያቸውን በማድረግ ዝግጅት እንደሚጀምሩ ተገልጿል። በግብ ጠባቂነት ተክለማርያም ሻንቆ፣ ፋሲል ገብረ ሚካኤል፣ አቤል ማሞና ዳንኤል ተሾመ ተመርጠዋል። እነዚህ አራት ግብ ጠባቂዎች አሉ። ተከላካይ ቦታ ላይ የተመረጡ ተጫዋቾች ቁጥር 9 ነው። ሱሌማን ሐሚድ፣ አለም ብርሃን ይግዛው፣ ረመዳን ዩሱፍ፣ አስራት ቱንጆ፣ ምኞት ደበበ፣ አስቻለው ታመነ፣ ያሬድ ባየህ፣ ሚሊዮን ሰለሞን፣ መናፍ አወል ተመርጧል።
ሱራፌል ዳኛቸው፣ አማኑኤል ዮሐንስ፣ ሽመልስ በቀለ፣ አብዱል ከሪም ወርቁ፣ ወንድማገኝ ኃይሉ፣ ይሁን እንዳሻው፣ በረከት ወልዴ፣ ቢኒያም በላይና ዊሊያም ሰለሞን በአማካኝ መስመር የተመረጡ ተጫዋቾች ሲሆኑ በአጥቂ መስመር አቡበከር ናስር፣ አማኑኤል ገብረ ሚካኤል፣ በረከት ደስታ፣ ይገዙ ቦጋለ፣ መስፍን ታፈሰ፣ አቤል ያለው፣ ዳዋ ሆቴሳና ፍጹም አለሙ መካተታቸውን ከኢትዮጵያ እግር ኳስ ፌዴሬሽን የፌስቡክ ገጽ ላይ መረጃውን ተመልክተናል። ስለዚህ በቀጣይ በመጋቢት 16 ነው ጨዋታው የሚከናወነው። ከ10 ቀናት በኋላ ከኮሞሮስ ብሔራዊ ቡድን ጋር መርሃ ግብሩ ያደርጋል። ለዛ ይረዳ ዘንድ አሰልጣኝ ውበቱ አባተ ለ30 ተጫዋቾች ጥሪ ማድረጋቸው ታውቋል። ሌላኛው ከሀገር ውስጥ የምንመለከተው ጉዳይ በሰርቢያ ቤልግሬድ በሚደረገው የዓለም የቤት ውስጥ አትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ ልዑክ ትናንት ወደ ስፍራው በሰላም መድረሱ ታውቋል። ሞና ፕላዛ ገስት ማረፊያውንም እንዳደረገ ነው የተገለጸው። 14 አትሌቶችን ጨምሮ የአሰልጣኝና ሌሎች ቡድን አባላት በስፍራው ተገኝተዋል። ኢትዮጵያን አትሌቶች በሶስት ርቀቶች ነው ተሳታፊ የሚሆኑት። በ800፣ በ1500 እንደዚሁም በ3000 ሜትር ይሳተፋሉ። ጉዳፍ ጸጋይና ለሜቻ ግርማ የዘንድሮ የዓለም የቤት ውስጥ ቱር ውድድር አሸናፊ ናቸው። ቤልግሬድም ላይ ለመድመቅ ከሚጠበቁት ወይም ይደምቃሉ ተብሎ ተስፋ ከተጣለባቸው አትሌቶች መካከል እነዚህ ሁለቱ ይጠቀሳሉ። በርሚንግሃም ላይ 2018 አሸናፊ የነበረው ሳሙኤል ተፈራ ድሉን ለመድገም በ1500 ሜትር ይሳተፋል። በ10,000 ሜትር የኦሎምፒክ ሜዳሊያ አሸናፊ የሆነው ሰለሞን ባረጋ በ3000 ሜትር በርሚንግሃም ላይ የብር ሜዳሊያ አምጥቶ ነበረ። በዚህኛውስ ውድድር የሚለው ጉዳይ ይጠበቃል። አጠቃላይ አትሌቶቹ እንደዚሁም ቡድኑ ላለፉት 4 ወራት ዝግጅት ሲያደርግ ነበረ። በመጪው አርብ ውድድሩ ይጀምራል። ለ3 ቀናት ነው እየተካሄደ የሚቀጥለው። እሁድ ዕለት ፍጻሜው ይሆናል። በዚህ ውድድር ወይም በአጠቃላይ በዓለም የቤት ውስጥ አትሌቲክስ ሻምፒዮና ኢትዮጵያ ከአሜሪካና ከሩሲያ ቀጥላ ብዙ ሜዳሊያዎችን በመሰብሰብ ሶስተኛዋ ሀገር ነች። 27 የወርቅ፣ 10 የብር፣ 13 የናስ ሜዳሊያዎችን በአጠቃላይ 50 ሜዳሊያዎችን ኢትዮጵያ በዚህ ውድድር ወይም በዚህ የሻምፒዮና ማግኘት ትችላለች። ከአፍሪካ ከኢትዮጵያ ጋር የሚገዳደር ሀገር የለም። ስለዚህ የኢትዮጵያ ቡድን ሶስተኛ ደረጃ ላይ ሆኖ በዚህኛውም ውድድር ይሳተፋል። ቀድሞ ሽኝት ሲደረግላቸው ከትናንት በስቲያ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ደራርቱ ቱሉ ከዚህ አስቀድሞ በዚህ ውድድር ወይም በዓለም የቤት ውስጥ አትሌቲክስ ሻምፒዮና ስኬታማ እንደሆንን ይታወቃል። ይህንን ስኬታችንን በዘንድሮም ውድድር መድገም ይኖርብናል፣ ለዚህ መዘጋጀት አለባቸው የሚል ትዕዛዝን አስተላልፋ እንደነበረ የሚታወቅ ነው። ይሄኛውስ ውድድር ላይ ምን አይነት ውጤት ይኖራል የሚለው ጉዳይ ይጠበቃል። የግሪጎሪ ኢንተርናሽናል managing director የሆኑት ሚስተር ግሪጎሪ የአዲስ አበባ ስቴዲየም መጫወቻ ሜዳን ትናንት ጎብኝቷል። በአፍሪካ የተለያዩ ሀገራት ስቴዲየሞችን በመስራት የሚታወቀው ግሪጎሪ ኢንተርናሽናል ካምፓኒ managing director ሚስተር ሃቪየር ግሪጎሪ ናቸው። መጋቢት 5 ከትናንት በስቲያ ከፈረንሳይ ወደ አዲስ አበባ በመምጣት የአዲስ አበባ ስቴዲየም መጫወቻ ሜዳን የኢንጂነሪንግ ስራ ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ጋር በመሆን ጎብኝቷል። እንደሚታወቀው ፊፋና ካፍ በ international ጨዋታዎች ኢትዮጵያ ውስጥ የሚገኙት ስቴዲየሞች ውድድርን ለማዘጋጀት በቂ አይደሉም ወይም ስታንዳርዱን አያሟሉም የሚል ውሳኔ ካሳለፈ በኋላ ብሔራዊ ቡድናችን ከሀገር ወጥቶ ሲጫወት ስንመለከት ነበረ። ደቡብ አፍሪካ ላይ የኢትዮጵያ ብሔራዊ ቡድን ጨዋታውን ከጋና ጋር ሲያደርግ ተመልክተናል። ከዛ በኋላ እነዚህ አይነት ችግሮችን ለመቅረፍ ሲባል ሜዳ ላይ ያሉትን ስራዎች ቀድሞ መስራት ይጠበቃል። ከዚህ ጋር ተያይዞ ታዲያ ካለፈው ዓመት ጀምሮ በኢፌድሪ ባህልና ስፖርት ሚኒስቴር አማካኝነት እድሳት ላይ ነው የሚገኘው። የሚደረግለት እድሳት የማያዳግም ወይንም የመጫወቻ ሜዳው ፊፋ የሚያስቀምጠውን ስታንዳርድ ያሟላ እንዲሆን ከማድረግ አንጻር የኢትዮጵያ እግር ኳስ ፌዴሬሽን ስራውን በቅርበት በመከታተል ላይ ይገኛል። ለጉዳዩ ትልቁ ትኩረት በመስጠት የኢትዮጵያ እግር ኳስ ፌዴሬሽን በተለያዩ የአፍሪካ ሀገራት የመጫወቻ ሜዳዎችን የፊፋ ስታንዳርድን በጠበቀ መልኩ በመስራት ላይ የሚገኘው ግሪጎሪ ኢንተርናሽናል ካምፓኒ እንደዚሁም ግብዣ አድርጎ አጠቃላይ ስላለው ነገር ወይም የታዘቡትን ነገር እንዲነግሯቸው በማድረግ ጥሩ ስራን ሰርተዋል። ከዚህ ጋር ተያይዞ ስራውን ተመልክተዋል። ሃቪየር ግሪጎሪ ከኢፌድሪ ባህልና ስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነትና ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ጋር ውይይት በማድረግ ስቴዲየም መጫወቻ ሜዳው ምን መልክ ሊኖረው ይገባል የሚለውን ምክር ሀሳብ እንዳቀረቡ ታውቋል። ይህ ስራ የሚሰጣቸው ከሆነ ደግሞ ከ2 እስከ 3 ወራት ባለው ጊዜ ውስጥ ሰርተው ለማጠናቀቅ ፍላጎት እንዳላቸው ተገልጿል። ስለዚህ በዚህ መልኩ ጉብኝት ተደርጎበታል። የአውሮፓ ቻምፒየንስ ሊግ ጉዳዮችን አሁን እንመለከታለን። የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ የመልስ ሁለት ጨዋታዎች ትናንት ምሽት ተደርገዋል። ማንቸስተር ዩናይትድን ከአትሌቲኮ ማድሪድ በኦልድ ትራፎርድ ያገናኘው ጨዋታ 1-0 በሆነው ውጤት ማንቸስተር ዩናይትድ ተሸንፏል። አስደናቂው ብራዚላዊ፣ በትናንትናው ጨዋታ ኮከብ ተብሎ የተመረጠው ብራዚላዊ ሬናን ሎዲ አንዷን ግብ በ41ኛው ደቂቃ በግንባሩ አስቆጥሮ ማንቸስተር ዩናይትድን ተሸናፊ አድርጓል። 2-1 በሆነ ውጤት ነው በድምሩ የተጠናቀቀው። በመጀመሪያ ዋንዳ ሜትሮፖሊታኖ ላይ የነበረው ጨዋታ ማንቸስተር ዩናይትድ 1-1 በሆነ ውጤት ነበር ያጠናቀቀው። ትናንት መሸነፉን ተከትሎ በ2-1 ድምር ውጤት ማንቸስተር ዩናይትድ ወደ ሩብ ፍጻሜ ሳይገባ ቀርቷል። ይህን ጨዋታ መለስ ብለን እንመለከተዋለን። ቀድመን ውጤቶቹ እንመልከት። በዮሃን ክራይፍ አሬና አያክስ አምስተርዳምና ቤንፊካ ተጫውተው ዳርዊን ኑኜዝ ባስቆጠረው ኳስ 77ኛው ደቂቃ ላይ በግንባሩ ገጭቶ ነው ኳስና መረብን ያገናኘው። በዮሃን ክራይፍ አያክስ አምስተርዳም 1-0 በሆነ ውጤት ተሸንፏል። ኢስታዲዮ ዳሎዝ ላይ 2-2 ጨዋታው ተጠናቆ ነበረ። ስለዚህ በድምር ውጤት 3-2 ቤንፊካ ለሩብ ፍጻሜ በቅቷል። ስለዚህ ቤንፊካና አትሌቲኮ ማድሪድ ወደ ሩብ ፍጻሜ መግባታቸው የተረጋገጡ ሁለት ቡድኖች ሆኗል። በኦልድትራፎርድ የነበረውን ጨዋታ አንዳንድ ጉዳዮችን እንመልከት። አሰልጣኝ ራልፍ ራንግኒክ በትናንትናው ጨዋታ ቅያሬዎች ነበሯቸው። በተለይም ደግሞ ብሩኖ ፈርናንዴሽ በቶተናሙ ጨዋታ ያልነበረው ተጫዋች ነው። እሱ ፖል ፖግባን ተክቶ በትናንትናው ጨዋታ በቋሚ አሰላለፉ ተመልክተኗል። ስኮት ማክቶሚናይም ከጉዳት ጋር በተያያዘ አልተሰለፈም ነበረ በቶተናሙ መርሃ ግብር። ትናንት ኔማንያ ማቲችን ተክቶ ወደ ቋሚ አሰላለፉ ገብቷል። አንቶኒ ኢላንጋ ሌላኛው ወጣት ተጫዋች ማርከስ ራሽፎርድን ተክቶ በቋሚ አሰላለፉ ትናንት የተመለከትነው ተጫዋች ነው። ከቡድን ምርጫ አንጻር እነዚህን ለውጦች አሰልጣኝ ራልፍ ራንግኒክ አድርጓል። እነ ክርስቲያኖ ሮናልዶ፣ ከዚህም ውጪ ሌላኛው የመስመር ተጫዋች ጄደን ሳንቾ በቡድን ውስጥ ነበሩ። በአማካኝ ቦታ ፍሬድ በትናንትናው ጨዋታም እንደዚሁ የተሰለፈው ተጫዋች ነው። ራፋኤል ቫራን እና ሃሪ ማጓየርን በመሀል ተከላካይ አሰልፈዋል። ሉክ ሾው ስለሌለ በትናንትናው ጨዋታ በቋሚ አሰላለፍ ውስጥ ገብቶ የተመለከትነው አሌክስ ቴሌሽ ነው። በቀኝ መስመር ዲዮጎ ዳሎት በማንቸስተር ዩናይትድ ቋሚ ሆኖ ትናንት ተሰልፎ ነበረ። በዲዬጎ ሲሞኔ በኩል 3-5-2 አሰላለፍን ነው በትናንትናው ጨዋታ ወደ ሜዳ ይዞ የገባው። እርግጥ አተገባበሩ እጅግ የተለየ ነው። ቡድኑ ሲጠቃ በአምስት ተከላካይ፣ ከዛ ማለፍ ሲል ደግሞ በስድስት ተከላካዮች ሲጫወት በአትሌቲኮ ማድሪድ በኩል ተመልክተናል። በግብ ጠባቂነት ትናንት አስደናቂ መሆኑን ያስመለከተን ስሎቬኒያው ያን ኦብላክ ነበረ። ሪኔልዶ ማንዳቫ በተከላካይ መስመር ነበር። ሳቪች እና ሆሴ ማሪያ ሂሜኔዝ ነበሩ። ኮኬ፣ ዴፓውል፣ ሄክቶር ሄሬራ ሲኖሩ ከነሱ ፊት ደግሞ ዦ ፌሊሽ እና ግሪዝማን ነበሩ። ሬናን ሎዲ እና እንደዚሁም ማርኮስ ዮሬንቴ በአማካይ መስመር የነበሩ ሌሎች ተጫዋቾች ናቸው። በዚህ አሰላለፍ ነበር ቡድኖቹ ምርጫቸውን ያደረጉት። ከተጫዋቾች ምርጫ ጀምሮ ስንመለከት የማንቸስተር ዩናይትድ ቡድን የኳስ ቁጥጥር ብልጫ ወስዶ ለመጫወት ጥረት እንደሚያደርግ በደንብ የሚያሳይ ነው። ከዚህ ውጪ በተቃራኒው አትሌቲኮ ማድሪድ ደግሞ የኳስ ቁጥጥር ብዙም የሚያስጨንቀው አሰልጣኝ እንዳልሆነ አሰልጣኝ ዲዬጎ ሲሞኔ ባለፉት ዓመታት ከ10 በላይ ዓመታት በአትሌቲኮ ማድሪድ የቆየው አርጀንቲና አሰልጣኝ አስመልክቶናል። የሚፈጠሩ ክፍተቶችን በመልሶ ማጥቃት ጥቃት ለመፈጸም የሚሞክር ቡድን ሲያስመለከተን ነበረ። ጨዋታው ሲጀመርም የተመለከትነው ይህንን ጉዳይ ነው። አትሌቲኮ ማድሪድ በፈጣን ኳስ በአንድና በሁለት ንክኪ ወደ ማንቸስተር ዩናይትድ የግብ ክልል ሲደርስ ተመልክተናል። ማንቸስተር ዩናይትድ ደግሞ በትዕግስት ኳስ መስርቶ ከኋላ ለመውጣት ጥረት ሲያደርግ ተመልክተናል። ቀዳሚውን ወይም አስፈሪውን የጨዋታ ሙከራ ያደረገው ማንቸስተር ዩናይትድ ነበር። 12ኛው ደቂቃ ላይ አንቶኒ ኢላንጋ ከብሩኖ ፈርናንዴሽ ያገኘውን ኳስ ወደ ግብነት ለመቀየር በእጅጉ ተቃርቦ ነበረ። ነገር ግን ያን ኦብላክ በፊቱ ነው ኳሱን የመለሰውና ወደ ግብነት እንዳይቀየር አደረገው። ምናልባት ያ ኳስ ተቆጥሮ ቢሆን ምናልባት ዛሬ የሚወራው ዜና ወይም የሚነሳው ጉዳይ ተቃራኒ የሚሆንበት እድል ነበረ። ከዛ በኋላ ግን አትሌቲኮ ማድሪድ በትዕግስት ኳሱን ለማንቸስተር ዩናይትድ ሰጥቶ በጥብቅ መከላከል ነበረ። ትናንትም የተመለከትነው የአንቷን ግሪዝማን መታተር ያው ቀድሞም ይታወቃል። ግሪዝማን እንደዚህ አይነት ስራዎች ላይ በሚገባ ሲሳተፍ እንመለከተዋለን። ትናንትም ከማርኮስ ዮሬንቴ አጠገብ ሆኖ ብዙ የጨዋታ ክፍለ ጊዜው ላይ ሲከላከል ስንመለከተው ነበረ። እንደዚሁም በአንዳንድ የጨዋታ አጋጣሚ 6-3 እንደዚሁም 1 አሰላለፍን በአትሌቲኮ ማድሪድ በኩል ስንመለከት ነበረ። ዦዋ ፌሊሽ ብቻ ነበር በትናንትናው ጨዋታ የመከላከል ኃላፊነት ያልነበረበት። ዦዋ ፌሊሽ በትናንትናው ጨዋታ ግብ አስቆጥሮ ነበረ። ነገር ግን ቀድሞ ኳሱን ወደሱ ያሻገረው ማርኮስ ዮሬንቴ ከጨዋታው ውጪ ስለነበረ ዳኛው ቡቺች ግቡን ሳያጸድቁት ቀርቷል። ከዛ በኋላ እድሎች ነበሯቸው። 41ኛው ደቂቃ ላይ ነው ኳስና መረብ የተገናኘው። ማንቸስተር ዩናይትድ በመጀመሪያው አጋማሽ 57% የኳስ ቁጥጥር ድርሻ ነበረው። ይህ የኳስ ቁጥጥር ግን ወደ ግብነት ያመራ ነበር የሚለው እጅጉን ጥያቄ የሚያስነሳ ነው። ቡድኑ ላይ ብዙ እድሎች ለመፍጠር የሚቸገር ቡድን ሆኖ ተመልክተናል። በሁለተኛው አጋማሽ በመጀመሪያው አጋማሽ የነበረባቸውን ክፍተት ቀርፈው ለመቅረብ አሰልጣኝ ራልፍ ራንግኒክ ቅያሮችን አድርገው ነበረ። ሁለተኛው አጋማሽ ከተጀመረ በኋላ ፖል ፖግባ፣ ራሽፎርድ፣ ማቲች፣ ኤዲንሰን ካቫኒ እንደዚሁም ብዙ የማይጠቀሙበት በማንቸስተር ዩናይትድ ብዙ የማይፈለገው ተጫዋች ሁዋን ማታ ትናንት ተቀይሮ ወደ ሜዳ ገብቶ ነበረ። እነዚህ ተጫዋቾች መግባታቸው ማጥቃቱን የበለጠ አቅሙን ለመጨመር ወይም በማጥቃቱ ረገድ አስፈሪ ለመሆንና ግብ ስለተቆጠረበት ግብ ለማግኘት ማንቸስተር ዩናይትድ ጥረት ማድረግ ነበረበት። ነገር ግን ልዩነት የሚፈጥር ተጫዋች በትናንትናው ጨዋታ አልነበረም። እነ ግሬዝማን እነ ኮኬ በመከላከሉ ረገድ ትናንት እጅጉን አስደናቂ ነበሩ። በትናንትናው ጨዋታ ስኬታማ አልነበረም። በአጠቃላይ የማንቸስተር ዩናይትድ የማጥቃት ሁኔታ ከቀናት በፊት ዩናይትድ ቶተናምን ሲያሸንፍ አስደናቂ ብቃቱን አሳይቶ 3 ግቦችን ያስቆጠረው ክርስቲያኖ ሮናልዶ በትናንትናው ጨዋታ ምንም መፈየድ አልቻለም። እንደውም በአትሌቲኮ ማድሪድ ተጫዋቾች በተደጋጋሚ ሲጎነተል ነበረ። ከዳኛው ጋር ብዙ ሲጨቃጨቅ ነበረ። የዳኛው ውሳኔ የማንቸስተር ዩናይትድ ተጫዋቾችን አላስደሰተም። እርግጥ ትናንት የነበሩት ዳኛ ስሎቬኒያው ዳኛ ቩቺች ብዙ ንክኪ ይፈቅዱ ነበረ፣ ብዙ ጥፋቶች ይፈጸሙ ነበር። ለነዛ ጥፋቶችም የማስጠንቀቂያ ካርዶችን ሲያስመለክቱ አልነበረም። ይህ ነገር የማንቸስተር ዩናይትድ ተጫዋቾችን እነ ሮናልዶን እነ ብሩኖ ፈርናንዴሽን እያስደሰተ አልነበረም። ከዛ በኋላ ግቦችንም ማግኘት አልቻለም። ማንቸስተር ዩናይትድ ተጨማሪ ሙከራዎችን ማድረግ አልቻለም። በተለይም በሁለተኛው አጋማሽ ብዙ ሲጠበቅበት ነበር። እንደውም ከጨዋታው መጠናቀቅ በኋላ የቀድሞ ዩናይትድ እና የማንቸስተር ሲቲ አማካኝ ኦውን ሃርግሬቭስ በመጀመሪያው አጋማሽ የተሻለ ነበረ ማንቸስተር ዩናይትድ በሁለተኛው አጋማሽ ብዙ ነገር መቀየር ሲጠበቅበት ነገር ግን ያንን ያላደረገ ቡድን ነው የሚል ሀሳባቸውን ሲሰጡ ነበርና ፖል ስኮልስ በጨዋታው እነ ሪዮ ፈርዲናንድ በእጅጉ ተበሳጭተው ስንመለከታቸው ነበረ። ትናንት ጨዋታው ከተጠናቀቀ በኋላ ወይም 2-1 በሆነ ድምር ውጤት ማንቸስተር ዩናይትድ ተሸንፎ ከሩብ ፍጻሜው ወይም ወደ ሩብ ፍጻሜ መግባት ሳይችል ሲቀር እንደተለመደው ዲዬጎ ሲሞኔ እየሮጠ ወደ tunnel ውስጥ ነበር የገባውና በዛ አጋጣሚ የማንቸስተር ዩናይትድ ደጋፊዎች ቁሳቁሶችን ሲወረውሩበት ነበረ። በውሃ የተሞሉ እንደዚሁ ፕላስቲኮችን ጭምር ወርውረው ሲስቱት ስንመለከት ነበርና ምናልባት የአውሮፓ እግር ኳስ ማህበር ይህንን ጉዳይ ተመልክቶ ማንቸስተር ዩናይትድ ላይ ቅጣት ሊያስተላልፍ ይችላል እየተባለ ይገኛል። አሰልጣኙ ዲዬጎ ሲሞኔ ከተሸናፊ ወይም ደግሞ ከተጋጣሚ አሰልጣኝ ጋር መጨባበጥ እንደማይፈልግ ከሊቨርፑሉ ጨዋታ በኋላ ተናግሮ እንደነበረ ይታወቃል። ማንቸስተር ዩናይትድ አሳሳቢ ጉዞ ላይ እንዳለ አሁንም የሚያስመለክት ውጤት ነው ትናንት የተመዘገበው። ከ40 ዓመታት በኋላ በዋንጫ ድርቅ የተመታበት ሁኔታ ሆኗል። ለመጨረሻ ጊዜ ዩናይትድ በአሰልጣኝ ዦዜ ሞሪኖ መሪነት የዩሮፓ ሊግ ዋንጫን አሸንፎ ነበረ። 5 ዓመታት ተቆጥሯል አንድም ዋንጫ ማንቸስተር ዩናይትድ ሳያነሳ። እንደዚህ አይነት ቁጥር የነበረው በ1977 እንደ አውሮፓውያን አቆጣጠር ነበረ። ለ6 ዓመታት ዋንጫ ሳያነሳ ተጉዞ ነበረ ምንም ዋንጫ። አሁንም ለ6 ዓመታት የሚደፍን ይሆናል። ምክንያቱም ማንቸስተር ዩናይትድ ዘንድሮ ከሁሉም ውድድሮች ወጥቷል። በሚድልስብራ ከኤፍኤ ካፕ ተሰናብቷል። በካራባው ዋንጫ በዌስትሃም ሁለቱንም ጨዋታዎች ኦልድትራፎርድ ላይ ነው የተሸነፈው። በፕሪሚየር ሊጉ በእጅጉ ርቆ ነው የሚገኘው። አይደለም ዋንጫ ማንሳት top four ውስጥ ገብቶ በአውሮፓ ቻምፒየንስ ሊግ ቀጣይ ዓመት ተሳታፊ መሆኑንም ለማረጋገጥ ትልቅ ፈተና እንዳለበት እየተመለከትን እንገኛለን። ዩናይትድ በዘንድሮ የውድድር ዓመት በሁሉም የውድድር አይነቶች የማሸነፍ ንጻሬው ወይንም ይሄ winning percentage ኡ ወይም winning rate ኡ 45% ብቻ እንደሆነ ተገልጿል። ምን ያክል የዩናይትድ የዘንድሮ ጉዞ እጅግ አሳሳቢ እንደሆነ የሚያሳይ ነው። ይህ ቁጥር ከ1989-90 የውድድር ዓመት በኋላ የተመዘገበ ደካማው ቁጥር ሆኗል። ዩናይትድ እስካሁን ካደረጋቸው ጨዋታዎች የማሸነፍ ንጻሬውን ከተመለከትን ከግማሽ በታች ነው። እስካሁን ካደረጋቸው ጨዋታዎች ማሸነፍ የቻለው ግማሽ እንኳን እንደማይሞላ የሚያሳይ ቁጥር ነው። እንደ ክርስቲያኖ ሮናልዶ፣ ጄደን ሳንቾ እንደዚሁም ራፋኤል ቫራን አይነት ተጫዋቾችን ወደ ቡድኑ አምጥቶ ነበረ። እነዚህ ተጫዋቾች ጄደን ሳንቾ ቀስ እያለ በቡድኑ ውስጥ ተጽዕኖ ማሳደር ጀምረዋል። ክርስቲያኖ ሮናልዶ ክርስቲያኖ ሮናልዶ ነው። ራፋኤል ቫራንም ከሃሪ ማጓየር ጋር የሚያስደንቅ ጥምረት ባያስመለከተንም ነገር ግን እንደ ግል ያን ያክል ደካማ ጊዜን እያሳለፈ ነው ማለት አይቻልም። እነዚህ ተጫዋቾች ወደ ቡድኑ ቢመጡም ነገር ግን ከዋንጫ ጋር መገናኘት አልቻለም ማንቸስተር ዩናይትድ። በቀጣይስ የሚለው ጉዳይ ይጠበቃል። ዩናይትድ በቀጣይ በካራባው ዋንጫ የካቲት 23 2023 ላይ ነው ምናልባት ለዋንጫ መድረስ የሚችል ከሆነ፣ ይህ ማለት ደግሞ ዋንጫ ሳያነሳ 6 ዓመት ይሞላዋል ማለት ነው። እጅግ የሚያሳስብ ነው። በቀጣይ ማንቸስተር ዩናይትድ top four ገብቶ ለማጠናቀቅ የሚያደርገው ጨዋታ ነው። ክርስቲያኖ ሮናልዶ ከአውሮፓ ቻምፒየንስ ሊግ ውጭ መሆኑ ታውቋል። ሊዮኔል ሜሲም እንደዚሁ በአውሮፓ ቻምፒየንስ ሊግ ወደ ሩብ ፍጻሜ ቡድኑ ፒኤስጂ በማድሪድ መሸነፉን ተከትሎ አለማለፉ ይታወቃል። ስለዚህ ክርስቲያኖ ሮናልዶና ሊዮኔል ሜሲ የሌሉበት የሩብ ፍጻሜ ጨዋታዎች ዘንድሮም ይደረጋል። አምናም ይህ ነገር ባርሴሎናና ዩቬንቱስ እያሉ ሁለቱ ተጫዋቾች ገጥሟቸው ነበረ። ለዩናይትድ ግን እጅጉን አሳሳቢ ነው። እንደ ፖል ስኮልስ አይነት ተጫዋቾች ማንቸስተር ዩናይትድ ትክክለኛውን አሰልጣኝ በመጪው ክረምት መቅጠር አለበት የሚል ትችታቸውን በትናንትናው ጨዋታ መጠናቀቅ በኋላ ተናግረዋል። አሰልጣኝ ራልፍ ራንግኒክ በቡድኑ የሚቀጥሉ አይመስሉም። ሁለተኛው ጨዋታ አያክስ አምስተርዳምን ከቤንፊካ ያገናኘው ጨዋታ ነው። ዳርዊን ኑኔዝ 77ኛው ደቂቃ ላይ በግንባሩ ያስቆጠራት ኳስ ቤንፊካን ከሜዳው ውጭ 1-0 እንዲያሸነፍ አስችሎታል። በትናንትናው ጨዋታ የኤሪክ ቴንሃግ ቡድን በኳስ ቁጥጥሩ በ90 ደቂቃው 69% ቁጥጥር ወስዶ ነበረ። ነገር ግን ግልጽ የግብ ዕድሎችን በመፍጠር ብዙ የተቸገረው ቡድን ነው። በትናንትናው ጨዋታ ተከላካዩ አልቫሬዝ ከዚህ ውጪ ሰባስቲያን አለ ግብ አስቆጥሮ ነበረ። ነገር ግን ከጨዋታ ውጪ ስለነበረ ግቡ አልጸደቅም። ከዚህ ውጪ እነ ቤርሃውስ እድሎች ነበሯቸው ወይም ግማሽ የሚባሉት እድሎች ናቸው እንጂ ያን ያክል የሚያስደምሙ ወይም ወደ ግብነት የቀየሩ አልነበሩም። ግቡ ሲቆጠር ደግሞ የአንድሬ ኦናና የ timing ችግር በትናንትናው ጨዋታ ተመልክተናል። በትክክል ወጥቶ ኳሱን punch ቢያደርጉ ኑሮ ወይም ከኑኔዝ በግንባሩ ከመግጨቱ አስቀድመው ይህን ነገር ማድረግ ነበረበት። ነገር ግን በትናንትናው ጨዋታ ተቸግሮ አያክስ አምስተርዳም ጨዋታውን ሳያሸነፍ ቀርቷል። ኤሪክ ቴንሃግ ምናልባት በአያክስ አምስተርዳም አስደናቂ የውድድር ዓመትን እያሳለፉ የሚገኙት አሰልጣኝ በአውሮፓ ቻምፒየንስ ሊግ የመጨረሻ ጨዋታቸውን በአያክስ አምስተርዳም ሳያደርጉ አልቀሩም የሚሉ ሀሳቦች እየተነሱ ይገኛሉ። ቤንፊካ ትናንት ለተጋጣሚው አያክስ አምስተርዳም ክፍተት የማይሰጥ ነበረ። አንጋፋዎቹ ተከላካዮች ኒኮላ ኦታሜንዲ እና ያን ቬርቶንገን ጥሩ እንቅስቃሴን በትናንትናውም ጨዋታ ማሳየት ችሏል። ቤንፊካ ከ7 ዓመታት በኋላ በአውሮፓ ቻምፒየንስ ሊግ ሩብ ፍጻሜ ማለፉን አረጋግጧል። ዛሬ ሁለት ጨዋታዎች ይደረጋሉ። በአሊያንዝ ስቴዲየም ዩቬንቱስ ከቪያሪያል እንደዚሁም በፒየር ሞሮ ሊል ከቼልሲ የሚያደርጉት ጨዋታ ምሽት 5 ሰዓት ሲል ይደረጋል። ከቼልሲና ሊል ጨዋታ ስንጀምር ስታምፎርድ ብሪጅ ላይ ካይ ሃቨርትዝና ክርስቲያን ፑሊሲክ ባስቆጠሯቸው ግቦች ቼልሲ 2-0 አሸንፈው ነበረ። በዛ ጨዋታ ብዙዎቻችን የተመለከትነው የሬናቶ ሳንቼዝ እጅግ የተለየ ብቃት ነበረ። ዛሬም ቀላል ጨዋታ ለሰማያዎቹ ይሆናል ተብሎ አይጠበቅም። ቼልሲ ብዙ ችግር ያለበት ቡድን ነው። በተለይም ከሜዳ ውጪ ያለው የፖለቲካ ጉዳይ የቡድኑ ዋና ባለቤት ሮማን አብራሞቪች እስኪታገዱ፣ ቡድኑን እንዳይሸጡ ጭምር እስኪታገዱ ድረስ የደረሰው ውሳኔ በእንግሊዝ መንግስት ተወስኖባቸዋል። እንደውም ካይ ሃቨርትዝ ከትናንትናው ጨዋታ አስቀድሞ ጥያቄ ቀርቦለት ነበረ። በቀጣይ ቼልሲ ከሚድልስብራ የሚያደርጉት የኤፍኤ ካፕ የሩብ ፍጻሜ ጨዋታ አለ። በዛ ጨዋታ በአውሮፕላን መብረር አትችሉም፣ ለዚህ ምን አይነት ሀሳብ አለ ሲባል የሚከፈለውን ክፍያ እኔም ቢሆን ከፍለን ወደ ጨዋታው ሜዳ እንሄዳለን የሚል አስተያየቱን ሰጥቷል። ቼልሲ ምን ያክል ችግር ውስጥ እንዳለ ያሳያል። 20,000 ፓውንድ ብቻ ነው ቼልሲ ከሜዳ ውጪ ወጥቶ ጨዋታውን ሲያከናውን ወጪ ማድረግ የሚችለው። ከዛ በላይ ወጪ ማውጣት እንዳይችል የእንግሊዝ መንግስት እገዳ አድርጎበታል። ስለዚህ ቼልሲ ብዙ እየተቸገረ ነው የሚገኘው። እርግጥ ትናንት በ plane ነው ወደ ፈረንሳይ እያመሩት። በዚህ ጨዋታ ምን አይነት ውጤት ይኖራቸዋል የሚለው ጉዳይ ይጠበቃል። በወቅታዊ ብቃት ጥሩ መሆኑን ያሳየውና ሮሜሎ ሉካኩን ወደ ተጠባባቂ ወንበር ያወረደው ካይ ሃቨርትዝ ዛሬ የሚጠበቀው ተጫዋች ነው። ተከታታይ ሶስት ጨዋታዎች ላይ ግብ ማስቆጠር ችሏል። ከቡድን ዜናዎች ጋር በተያያዘ ሴዛር አስፒሊኩዌታና ማርኮስ አሎንሶ እንደዚሁ በዛሬው ጨዋታ የመሰለፍ እድል እንዳላቸው አሰልጣኝ ቶማስ ቱኸል አረጋግጠዋል። ጀምስ እንደዚሁም ካሎም ሁድሰን ኦዶይ በጨዋታው የመሰለፍ እድላቸው ግን አጠራጣሪ መሆኑን አሰልጣኙ ተናግረዋል። ዛሬ ይሄኛው ጨዋታ ይጠበቃል። በዩቬንቱስ እና እንደዚሁም በቪያሪያል ጨዋታ የሚደረገው እንደዚሁ ዛሬ ምሽት ዩቬንቱስ ወደ ቀጣዩ ዙር ማለፍ ይችላሉ የሚለው ጉዳይ ይጠበቃል። ዩቬንቱስ የሚፈተንበት ሌላኛው መርሃ ግብር ነው። በኢስታዲዮ ዴላ ሴራሚካ 1-1 በሆነ ውጤት ነበር ጨዋታው የተጠናቀቀው። ዱሻን ቭላሆቪች ግብ አስቆጥሮ ዩቬንቱስ ይመራ ነበር። ነገር ግን ጨዋታው ላይ ዳኔ ፓሬሆ ግብ አስቆጥሮ 1-1 ተፈጽሟል። ዩቬንቱስ እድሎች ነበሯቸው። እነዛን እድሎች ወደ ግብነት መቀየር አልቻሉም እና አልቫሮ ሞራታ በዛ አጋጣሚ ፓብሎ ዲባላ፣ ፌዴሪኮ ቤርናርዴስኪ እንደዚሁም ጆርጆ ኪየሊኒ በዛሬው ጨዋታ ወደ ሜዳ እንደሚመለሱ ተገልጿል። በቪያሪያል በኩል ጥሩ ዜና ጄራርድ ሞሬኖ አጠራጣሪ ነው የሚል ዜና ወጥቷል። ምናልባት የመጨረሻ ምርመራ ተደርጎለት ግን ሊሰለፍ ይችላሉ የሚለው ጉዳይ ይጠብቃል። አምና በዩሮፓ ሊግ ፍጻሜ ማንቸስተር ዩናይትድን እንደዚሁ አሸንፎ እንደነበር ቪያሪያል ይታወቃል። ዘንድሮስ የሚለውን ጉዳይ እንመለከታለን። ዩቬን surprise ለማድረግ እንደተዘጋጁ ከተጫዋቾቹ በኩል እየተሰማ ነው የሚገኘው። ዛሬ የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች እነዚህን ይመስላሉ። የእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታዎች ዛሬ ምሽት ይደረጋሉ። በአሜክስ ብራይተን ከቶተንሃም ምሽት 4 ሰዓት ከ30 ሲል ጨዋታቸውን ያደርጋሉ። ምሽት 5 ሰዓት ከ15 ሲል ደግሞ አርሰናልን ከሊቨርፑል የሚያገናኘው ጨዋታ ኤምሬትስ ላይ ይደረጋል። አርሰናል በጥሩ መሻሻል ላይ እንዳለ ባለፉት ጨዋታዎች እየተመለከትን ነው የምንገኘው ቡድን ነው። ሌስተር ሲቲን በጥሩ ብቃት አሸንፏል። ሊቨርፑል ደግሞ የማንቸስተር ሲቲን ነጥብ መጣል ተከትሎ ወደ ዋንጫው እየቀረበ ያለ ቡድን ይመስላል። አሁን ሲቲ ነው እየመራ የሚገኘው። ያለው ነጥብ 70 ነጥቦች አሉት። 66 ነጥቦችን ይዞ ሊቨርፑል ሁለተኛ ደረጃ ላይ ይገኛል። ሊቨርፑል ዛሬ የሚያሸንፍ ከሆነ ከሲቲ ጋር የሚኖረው የነጥብ ልዩነት ወደ አንድ ዝቅ ይላል። ስለዚህ ለሁለቱም ቡድኖች በእጅጉ ይጠበቃል። አርሰናል top four ውስጥ ለመቆየትና በደንብ ለማረጋገጥ ከዚህም ውጪ ከነ ሊቨርፑልና ማንቸስተር ሲቲ ጋር ያለውን የደረጃ ልዩነት ብዙም አለመሆኑን ለማሳየትና ከነሱ ጋር መፎካከር እንደሚችል ዛሬ ለማሳየት ጥረት ያደርጋል ተብሎ ነው የሚጠበቀው። ከሞሐመድ ሳላ ጋር በተያያዘ ዛሬ የአካል ብቃት ፈተና ይደረግለታል ተብሏል። ወደ ጨዋታው መሰለፍ አለመሰለፉን ለማረጋገጥ ኮናቴ እንደዚሁም ወደ ቡድኑ ተመልሷል። ሚልነርና ግን ኮስታስ ሲሚካስ በዛሬው ጨዋታ እንደማይሰለፉ ተገልጿል። ስሚዝሮ ወደ ቋሚ አሰላለፉ የሚገባበት እድል ሊኖር ይችላል ተብሏል። እርግጥ አሰልጣኝ ሚኬል አርቴታ ይህንን አሰላለፍ የሚነካው አይመስልም። የማርቲኔሊ፣ ኦዴጋርድ፣ የሳካና የኦባ እንደዚሁ የፊት መስመር ተጫዋቹ የአሌክዛንደር ላካዜት ብቃትን እየተመለከትን እንገኛለን። ስሚዝሮ ከጉዳት አገግሞ ወደ ቡድኑ ቢመለስም ነገር ግን ቋሚ አሰላለፍ ውስጥ ዛሬ የሚገባ አይመስልም። ታኬሂሮ ቶሚያሱ ሌላው የአርሰናል የጥንካሬ ከነበሩ ተጫዋቾች አንደኛው ነው። ባለፉት ጨዋታዎች በጉዳት ምክንያት እየተቸገረ ነበረ። አሰልጣኙም ቼድሪክ ሱዋሬስን እየተጠቀመ ነበረ። ዛሬ ግን ወደ ቋሚ አሰላለፉ ሊመለስ እንደሚችል ተገልጿል። እንደዚሁም ሊቨርፑል ደግሞ ከሜዳው ውጪ ሲወጣ በእጅጉ የሚቀናው ቡድን እንደሆነ ተመልክተናል። ዘንድሮ 36 ግቦችን ከሜዳው ውጪ በተደረጉ ጨዋታዎች ማስቆጠር ችሏል። ከተከታዩ በሰባት የላቁ ግቦችን ነው ያስቆጠረው። ስለዚህ አንፊልድም ይሁን ከአንፊልድም ውጪ ሲወጣ ብዙም እንደማይቸገር ይህ ቁጥር በሊቨርፑል በኩል ያሳያል። አርሰናል እንዳነሳነው በጥሩ መሻሻል ላይ እንዳለ ባለፉት ጨዋታዎች እየተመለከትን እንገኛለን። ይህን መሻሻሉን ይዞ መቀጠል ይችላሉ? ልክ እንደ ሊቨርፑል ካለ ጠንካራና ላለፉት ዓመታት በደንብ ከተሰራ ቡድን ጋር መፎካከር ይችላል የሚለው ጉዳይ በእጅጉ ይጠበቃል። ስለዚህ ዛሬ የሚደረገው ጨዋታ ይጠበቃል። አሰልጣኝ የርገን ክሎፕ ከሞሐመድ ሳላ ጋር በተያያዘ ራሚ አባስ የሳላ ወኪል ከሰሞኑ ተጫዋቹ ውሉን ያራዝማል የሚል አስተያየታቸውን አሰልጣኝ የርገን ክሎፕ መስጠታቸውን ተከትሎ በትዊተር ገጹ ላይ እየሳቀ ያለ emoji ለቆ ነበርና ስለዚህ ነገር ምን ትላለህ ተብሎ ክሎፕ ተጠይቀው ነበረ። ከዚህ ጋር በተያያዘ ምን አይነት ምላሽ እንደሰጠ አልገባኝም የሚል አስተያየታቸውን ሰጥተዋል። ዛሬ የኛው ጨዋታ ይጠበቃል። በአሜክስ የሚደረገው ጨዋታ ብራይተን 13ኛ ደረጃ ላይ ይገኛል። 45 ነጥቦች አሉት። ቶተናም ደግሞ 8ኛ ነው። ወጥ ያልሆነ ብቃት የአሰልጣኝ አንቶኒዮ ኮንቴ ቡድን መገለጫ ሆኗል። ዛሬ የሚያሸንፍ ከሆነ ከዌስትሃም ጋር በነጥብ እኩል መሆን ይችላል። ነገር ግን በደረጃ ሰንጠረዡ እስከ ሰባተኛ ደረጃ ነው ከፍ የሚለው። አዳም ላላናና አዳም ዌብስተር በጨዋታው መሰለፋቸው ሁኔታ አጠራጣሪ ነው ተብሏል። በቶተናም በኩል ሃሪ ኬን ነው ዛሬ የሚጠበቀው። 94 የሊግ ግቦችን ከሜዳ ውጪ በተደረጉ ጨዋታዎች በማስቆጠር ከዋይኒ ሩኒ ጋር በክብረ ወሰን ደረጃ እኩል ነው። ዛሬ አንድ ግብ ካስቆጠረ የእንግሊዝ ፕሪሚየር ሊግ ከሜዳ ውጭ ብዙ ግቦችን ያስቆጠረ የሚለውን ክብር በእጁ ያስገባል። ስለዚህ ለሱም ትልቅ መርሃ ግብር ነው። በጀርመን ቡንደስሊጋ 25ኛ ሳምንት ላይ ያልተደረገውና ዛሬ እንዲደረግ ፕሮግራም የወጣለት የማይንዝና የቦሩሲያ ዶርትሞንድ ጨዋታ ምሽት 2 ሰዓት ከ30 ሲል ይከናወናል። ሁለተኛ ደረጃ ላይ ይገኛል ቦሩሲያ ዶርትሞንድ 53 ነጥቦች አሉት። ከመሪው ባየር ሚዩኒክ በ7 ነጥቦች አንሷል። ዛሬ የሚያሸንፍ ከሆነ የነጥብ ልዩነቱ ወደ 4 ዝቅ ይላል። በዛሬው ጨዋታ ኤርሊንግ ብራውት ሃላንድ እና ጂዮቫኒ ሬና በቋሚ አሰላለፉ ሊሰለፉ ይችላሉ ተብሏል። ባለፈው በአርሜኒያ ቢሌፌልድ ጨዋታ ላይ ተቀይረው ገብተው ነበር። ማት ሁመልስም ወደ ጨዋታው እንደሚመለስ ነው የተገለጸው። ባለፉት አራት ጨዋታዎች ሶስት መርሃ ግብሮችን አሸንፏል። በሶስቱም ጨዋታዎች ደግሞ ግብ አልተቆጠረበትም። ዛሬ የሚደረገው ጨዋታ ይጠበቃል። አጫጭር መረጃዎችን ስንመለከት ባርሰሎና ከ2022/23 የውድድር ዓመት ጀምሮ የስቴዲየም ስያሜው ላይ የተወሰነ ለውጥ እንደሚያደርግ አስታውቋል። ስፖቲፋይ ካምፕ ኑ ተብሎ ከ2023 ወይም ከቀጣይ ከ2022/23 የውድድር ዓመት ጀምሮ እንደሚጠራ ታውቋል። ከ1957 እንደ አውሮፓውያን አቆጣጠር ጀምሮ ባርሰሎና ካምፕ ኑ እያለ ነው ስቴዲየሙን የሚጠራው። አሁን ግን የተወሰነ ለውጥ ይኖረዋል ተብሏል። በሴቶቹም እንደዚሁም በወንዶቹም ቡድን በኩል የማሊያቸው ላይ ፊት ለፊትም ላይ ስፖቲፋይ የሚል ጽሁፍ ይኖረዋል ተብሏል። ሙሐመድ ሳላ የእንግሊዝ የፕሮፌሽናል ተጫዋቾች ማህበር ወይም በደጋፊዎቹ የየካቲት ወር ምርጥ ተጫዋች ተብሎ ተመርጧል። ሊቨርፑል 12 ግቦችን አስቆጥሮ አንድ ግብ ብቻ ተቆጥሮበታል። ከነዚህ ግቦች ሶስቱን አስቆጥሮ አንድ የመጨረሻ ኳስ አመቻችቶ ሙሐመድ ሳላ ማሻገር ችሏል በዚህኛው ወር። እንደዚሁም ሂዩንግ ሚንሰንና ሃሪ ኬንን በልጦ ነው። ቼ አዳምስ እንደዚሁም ጃሮድ ቦዌን በዚህ እጩ ውስጥ ነበሩ። ነገር ግን በየካቲት ወር ሁሉንም ጨዋታዎች ያሸነፈው የሊቨርፑል ተጫዋች ሙሐመድ ሳላ ተመርጧል። ከሚኬል አርቴታ ጋር በተያያዘ ሚኬል አርቴታ በፓሪስ ሴን ዠርመን እየተፈለገ ነው ተብሏል። አሰልጣኝ ማውሪሲዮ ፖቼቲኖ በፓሪስ ሴን ዠርመን እስከ መጪው ክረምት ድረስ ነው የሚቆዩት፣ ከዛ በኋላ ከኃላፊነታቸው ይነሳሉ የሚል ዜና ተሰምቷል። ይህ ከሆነ ደግሞ የሚተካው አሰልጣኝ ሚኬል አርቴታ ሊሆን ይችላል ተብሏል። ሌሎችም አሰልጣኞች በእጩነት ውስጥ አሉ። ነገር ግን በአርሰናል ጥሩ ስራ እየሰራ የሚገኘው አርቴታ ከታጩት መካከል አንዱ መሆኑ ተነግሯል። ሞሊቶ።
በአካል እናመሰግናለን።